ባለፉት 10 ዓመታት በኢትዮጵያ ፖለቲካ ውስጥ ገዘፍ ብሎ የተከሰቱ ክስተቶችን በሰበር ዜና በማቅረብ፣ እንግዲህ የሚስተካከል ካለ መጥቶ መናገር ይቻላል። የጠቅላይ ሚኒስትር መለስ ዜናዊ ሞት ጨምሮ የፓትርያርኩን አቡነ ጳውሎስን፣ የአንዳርጋቸው ጽጌ በየመን መታፈን፣ እነዚህን ጨምሮ መጀመሪያ የሰበር ነው። በኢሳትም እኔ ነበርኩ፣ ዜናውን ነበርኩኝ። መዝናኛ ፕሮግራሞችን ነው የማቀርበው። የፍቅር ትረካ ፕሮግራሞችን፣ እኚህ ታዋቂ ሰዎችን መጋበዝ፣ ዘፋኞችን መጋበዝ፣ የበዓል ፕሮግራሞችን መስራት ነው እና ግን ውስጤ የሆነ የተቀበረ ነገር አለ አውጥቼ ለመናገር ያው ውስጡ ስለነበረ ኢሳት የሚባል 24 ሰዓት ፖለቲካ የሚያወራ፣ ከጥግ እስከ ጥግ ከፖለቲካ ውጭ ሌላ ነገር የማይሰማበት ሚዲያ ውስጥ ገባው። ስለዚህ tone ኤም ድምፄም content ኡም everything ተቀየረ ማለት ነው። የኢትዮጵያ ሰላም አስከባሪ ሰራዊት ያው ሶስት ሀገራት ደቡብ አፍሪካ፣ ሞዛምቢክ እና ኢትዮጵያ ነበሩ የሚዘምቱት። የኢትዮጵያ ሰላም አስከባሪ አስተርጓሚ ሆኜ ነው የሄድኩት። 18 አስተርጓሚዎች ነበሩ፣ አንዱ ነበርኩኝ። አንድ አመት ገደማ እዛ ቆይተናል። በጣም ጥሩ ጊዜ ያሳለፍኩበት፣ በህይወቴ ለሙያዬም ለእኔነቴም ትልቅ ትምህርት ቤት ሆኖ ያየሁት የዛ የቡሩንዲ ቆይታ ነው ማለት እችላለሁ። በዚህ አጋጣሚ የኢትዮጵያ ሰራዊት ምን ያህል እንደሚከበር፣ ምን ያህል አቅም እንዳለው፣ ምን ያህል እንደሚፈራ ያረጋገጥንበት ወቅት ነበረ። ምክንያቱም ደቡብ አፍሪካና ሞዛምቢክ ገብተው ሀገሪቱ ሰላም አልነበረችም። ሌላው ቀርቶ የደቡብ አፍሪካ ሰላም አስከባሪ ግቢ ውስጥ እየገቡ አማጽያን ይዘርፉ ነበረ። ስለዚህ የኢትዮጵያ መንግስት በወቅቱ የነበሩ ጠቅላይ ሚኒስትር መለስ ዜናዊ ወዲያውኑ ከቡሩንዲ መንግስት በቀረበላቸው ጥያቄ መሰረት ወዲያውኑ እንዲልኩ ነው የተደረገው። እኛም እንደደረስን በሳምንቱ ነው ራሳቸው የአማጽያንም መሳሪያቸውን አስቀምጠው የኢትዮጵያ ሰራዊት ገብቷል ሲባል፣ እንግዲህ ስሙ በጣም ገናና ነው። የኢትዮጵያ ሰራዊት መጣ ሲባል በጣም ይፈራ ነበርና ይህ ክብር ራሱ ትልቅ ነገር ነው በእውነት ለመናገር።
ተረጋጋ።
ሳምንትም አልቆየም፣ አገሪቱ ተረጋጋች። መሳሪያቸውን አስቀምጡ እና ትልቅ በሀገር ትኮራለህ። በታሪካችን ነው፣ ያው ታሪካችን ነው እንዲህ አይነት ክብርም የሰጠንና የመጣሁት። ከዛም በኋላ በደቡብ ኤፍኤምም በተለያየ መልኩም ያቀረብኳቸው ታሪኮች እዛ ያየኋቸውን ነገሮች ማስታወሻ ጽፍ ነበረ። አዲስ አድማስ ላይ ለ17 ሳምንት እንደዚሁ አንድ ታሪክ ጽፍ ነበረ። ከዛ በማስታወሻ የጻፍኳቸው ነገሮች ናቸው። አሁን ይህንን ስንናገር የኤርትራ መንግስትን መልአክ ለማድረግ ወይም ፕሬዚዳንት ኢሳያስ መልካም ናቸው ብለን ለመደምደም አይደለም። ግን ታሪክ መፈተሽ አለበት። የሰማነው ነገር ትክክል ነው፣ እውነት ነው የሚለውን ነገር የኢትዮጵያ ሕዝብ የሰማውን ዳግም መፈተሽ ያለበት ይመስለኛልና እውነተኛውን ታሪክ ይዞ ወደፊት የሁለቱ ሕዝቦች ግንኙነት ምን መሆን አለበት፣ በፖለቲካውም በኢኮኖሚም ምን መሆን አለበት የሚለውን ከሰማው ሳይሆን እውነታውን ፈልጎ ማግኘት ያለበት ይመስለኛልና በተለይ ከ97 ምርጫ በኋላ የተቃዋሚ ፓርቲ ወይም ደግሞ የተቃውሞ ድምፅ ያለው የሌላኛው ወገን ማህበረሰብ ድምፅ ታፍኗል እና ኢሳት ሲመጣ የዛም ማህበረሰብ ድምፅ ለማውጣት ነው። የ balance ጉዳይ አይደለም የኛ። በእውነት ለመናገር ያልሞከርነው ባለስልጣን የለም። ምናልባት በወቅቱ ያሉኝ እንደዛ ነበር፣ ግን ያው የተወሰነ ነገር ነግሮኝ የተወሰነ ብቻ balance ለመሆን የሞከረበት ሁኔታ አስታውሳለሁ። በተረፈ ግን ይፈሩታል። የሚፈሩት የመንግስት ባለስልጣናት ብቻ አይደሉም፣ ተቃዋሚዎች ራሳቸው ይፈሩ ነበረ። አስታውሳለሁ። ፕሮፌሰር መረራ ጉዲናም እንደዚሁ ኢሳትማ እሳት ነው ብለው ተወኝ ያሉበትን ከነ ድምፁ ጭምር ህብረተሰቡ እንዲረዳን ብለን ቀርተን ያቀረብንበት ሁኔታ ነበርና መንግስት ብቻ ሳይሆን ተቃዋሚዎችም ይፈሩት ነበር። የኢሳት ቴክኒሻን ኮምፒውተር hack ተደርጎ ነበር። ከዚህ ከአዲስ አበባ በህወሓት አማካኝነት hack ተደርጎ ነበርና ልሽ የመጣሁት በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር መሄዳቸውን ይፋ ሲያደርጉ ቀላል ውሳኔ አይደለም። በዓለም ታሪክ እንደዚህ አይነት መሪዎች ውሳኔ ሲወስኑ ትልቅ ትልቅ ክስተት ተደርጎ መታየት ነው ያለበትና እሳቸው ግንባር ሲሄዱ እኛ ባህር ማዶ ሆነን ዝም ብለን ወሬ እየተቀበልን መስራት የለብንም። እዚሁ መተን ካዊ ፎቶ ነው እንዲህ ከርቀት የምታያት ከተማ ሁመራ ናት።
እሺ።
ያኔ ኤርትራ በሄድንበት ጊዜ ወደ ኢትዮጵያ መግባት አይፈቀድልንም። ስለዚህ ኢትዮጵያን በቅርበት እንደዚህ አይተናት ሆዳችን ባብቶ አልቅሰን የተመለስንበት ነው። 500 ሜትር ርቀት ላይ በወቅቱ የህወሓት መከላከያ ሰራዊት ይገኛል። በ500 ሜትር ነው። እንደውም
500 ሜትር ማለት እኮ በቃ እዚች
አዎ፣ በጣም ቅርብ ነው። ከዚች እንትን በኋላ የተከዜ ወንዝ ነው ያለው። የተከዜ ወንዝ ውስጥ የኢትዮጵያ ሕጻናት ሲዋኙ ድምጻቸው ይሰማል ነበርና በጣም አዝነን ነው የመጣ ነው። ይሄ የኤርትራ ድንበር ነው። ኡምናጅር ይባላል ያለውበት ቦታ።
ልዩ ይሄ ኤርትራ በነበርንበት ጊዜ የኢትዮጵያ ኃይሎች የሚያደርጉትን እንቅስቃሴ ለመዘገብ ወደዛ ተሰማርተን ነበርና አሁን የሚታዩት የኢትዮጵያ ኃይሎች እዛ ስልጠና ጣቢያ ሄደን ቃለ መጠይቅ የሰራንበትን ለማስታወስ ወይም ለመግለጽ የተነሳ ነው ፎቶ። እንዲህ ቀን ጠብቄ መቼ ነው ጨዋታ ያለው ብዬ እንደዚህ አይነት አልከታተልም። ሲሳይ በነገራችን ላይ የተለየ ሰው ነው። ሲሳይ አጌና ክብር ይሰማናል አንዳንዴ ከእንደዚህ አይነት በጣም ጎበዝ፣ ሀገሩን የሚወድ፣ በሙያው ልነግር አልችልም። አንዳንድ ጊዜ ስለ ሲሳይ ስታነሳ ብዙ ነገሮችን ታነሳለህ። በባህሪ፣ በሙያ፣ በሁሉ መስክ የተሟላ አቅም ያለው የተሟላ ሰው የሆነ ነው ሲሳይና ከሲሳይ ሌላ በእርግጥ ሲሳይን ከማግኘታችን በፊት እኔ ወደ ጋዜጠኝነትም የሳቡኝ አሉ፣ እነ ነጋሽ መሐመድ እና አዲሱ አበበ። ያው ነጋሽ መሐመድና አብሬም ስለሰራው በዚህ አጋጣሚ
ፎቶ ላይ እንደውም እያየሁ ነው። ዶቼ ቬሌ እየሰራ።
አዎ፣ ዶቼ ቬሌ ላይ አንድ አመት ከምናምን ሰርቻለሁ። ከምወደው ጋዜጠኛ ነጋሽ መሐመድ ጋር አብረን ሰርተናል። እንደ ቤተሰብ የሚሆን ነውና እነሱ እንደ ሞዴል ሊታዩ የሚችሉ ናቸው። እሱ ብቻ አይደለም፣ ግርማ ደገፋን ብትወስደው ኢትዮጵያ ቴሌቪዥን አብሬው ነው የሰራሁት። ኢሳት ላይ ከአድማስ ባሻገር ኢሳት ላይ አብረን ነው። አንዳንዶቹ እንደውም ጉግል ይሉታል። የማያውቀው ነገር የለም። ብዙ ነገር ወደ ኋላ ሂዶ ዛሬ ካለ ነገር ጋር እያገናኘ የሚነግር የተሟላ መረጃ ነው። እውቀት ነው የሚሰጥ። ስሜታዊ አይደለም፣ አይደነግጥም። ደስታውን በልኩ ሀዘኑን በልኩ ነው። እኛ ከሱ የምንለየው የሆነ ሀዘን ሲመጣ ፊታችን ላይ ያስታውቃል። አንዳንድ ሰዎች እንደውም ኢትዮጵያ እንዴት አደረች የሚለውን አንዳንዴ ከመሳይ ፊት ነው ማየው ይላሉ። ምክንያቱም ፊቴ ላይ ይነበባል። ኢትዮጵያ ሲከፋት ይከፋኛል፣ ስትደሰት ደግሞ እደሰታለሁና አንድ አይነት ነው። ምንም ነገር አታይበትም። ብዙ የምትማርበት በእውቀትም በባህሪም ብዙ የምትማርበት ሰው ነውና ሲሳይ ይለያል።
ህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ አመራሮች ላይ እርምጃ ተወሰደ። የቀድሞ የውጭ ጉዳይ ሚኒስትር አቶ ስዩም መስፍን፣ አቶ አባይ ፀሐዬና አቶ አስመላሽ ወልደስላሴ መገደላቸውን የመከላከያ ሚኒስቴር አስታውቋል።
A few moments later.
እንቱን ይዟል። በቁጥራቸው እስከ 200 በላይ የሆኑ ንጹሐን የተገደሉበት ሁኔታ ነው ያለው። ይህንን ያደረገ ሰራዊት የሚመራውን ነው እንግዲህ የካባ ሽልማት ከአማራ መሪ ነኝ ከሚለው አረጋ የተበረከተው። ይህን እንዴት አያችሁ?
አረጋ።